ነን ብለን ስለምናስብ እና ወንዝ ምናምን እንሄድና አንገረብ የሚባል ወንዝ አለ ከእኛ የምንቀራበት መድረሳ ጀርባ ያለ ነው። እዛ እንሄዳለን፣ በቃ እንብተከተካለን። በቃ ከዛ ምን እንል ነበር መሰላችሁ? ያ አላህ ከቅያማ ደርሶ ሐቃችን ወጥቶ ይህን የጻፈው ሰው አለል መለእ ይህን ደብዳቤ የጻፋት ሰው በቃ በጣም እንመኝ ነበር። ቅያማ በቃ ቆሞ በቃ ሂሳብ ላይ ምናምን በቃ እንትናችን ልጅነት ነው።
አውፍ አላችሁት?
ግን በልጅነታችን እንኳን ፍትህ እናገኛለን። ሐቂቃ እኔ አሁን ሆኜ ሳስበው mentality ያችን የነበረው በቃ እኛ ተዘልመናል። ይህን ዙልም ደግሞ በቃ ኢንሳፍ ያለው ፍትህ የምናገኘው ቅያማ ላይ ነው፣ አላህ ፊት ቆመን ነው ምናምን የሚለው ነገር በዛ ልጅነታችን ላይ ነበረ።
ነበረ። እና አሁን ይሄ አሁን ፍትህ የመፈለግ ይሄ ነጻነት የመሻት ምናምን ጉዳይ natural ነው የምንለውም ከዚህ አንፃር
Natural ነገር ነው። እኔ የምልህ በዛን ሰዓት
ትክክለኛው ደግሞ የቂያማ ዕለት ነው ደግሞ የሚለው ነው
የሚለውን concept በዛ ህፃንነታችን ላይ ያን ማዳበራችን እስካሁን ድረስ ይገርመኛል። መጨረሻ የቁርአን የመድረሳ ኃላፊያችን
ጽሁፉ ማን ነው ይሄን የቀመረው?
አልታወቀም እስካሁን።
አልታወቀም እስካሁን።
ወላሂ እስካሁን ድረስ መጅሁል ነው። ሐቂቃ ነው የምላችሁ እስካሁን ድረስ አልታወቀም ማን እንደጻፈው ማለት።
ምናልባት ኡስታዝ በድሬን ሲናገር ልጁ ቴሌቪዥን ላይ እያየው ሊሆን
በፌስቡክ የውስጥ message ቢልክልኝ ደስ ይለኛል።
በሱ ስም ይቅርታ ያድርግለታ። በቃ እኛ እንጠይቅለን።
ኢንሻአላህ አፉ ብለናቸዋል።
ኢንሻአላህ
የልጅነት ስሜት የነበረውን ነው። እና መጨረሻ ላይ የሚገርማችሁ አብዱልሐፊዝ የሚባል የመድረሳችን ናዝር ነበር፣ ያው ያስተዳድር የነበረውና ከፍተኛ ችግር ተፈጠረ። በዚህ ደብዳቤ ምክንያት ወንዶችና ሴቶች በቃ crack ተፈጠረ። የኛ ደጋፊ የኛ ቤተሰብ የሆኑ ሴቶች ከዛ ደግሞ እነሱ ናቸው እንዲያደረጉ የሚሉና ያለ ማስታረቅ ጠራንና ያን ያልነው ምን ነበረ? እነዚህ እህቶች እነሱ ናቸው የጻፉት ብለው የሚያምኑ ከሆነ አልኩ። እኔ ነው የምናገረው። ቁርአን ይምትልናል። ያኔ ቁርአን መምታት ይባል ነው። አዎ ቁርአን በቃ ከፍተኛው ማላ ቁርአን መምታት
በራቱ ነው ተከፍቶ እኮ በራቱ ነው ደግሞ የሚመታው እኮ።
እና ቁርአን ይምትልን፣ ቁርአን የሚመትልን ደግሞ አላህ እነሱ ካልሆኑ አላህ በኩፍር ይግደለን ብለው ቁርአን ይምታላቸው። ግን አላቸው ደግሞ እዛው ላይ ማለት እኛ ቁርአን አናስመታቸው ማለት ምክንያቱም በኩፍር እንዲሞቱ ስለማንፈልግ እዛው ማለት ምክንያቱም እኛ እርግጠኛ ነን እኛ እንዳልሆንና እነዚህ ልጆች ይህን ቁርአን መጥተው በኩፍር ቢሞቱ የሚለው ደግሞ አሳሰበን እዛው ላይ ማለት
ነበረ ማለት ነው። ራሱ ማለት ሐቂቅየን
ና እንደዚህ አይነት ትዝታ እንደ ትዝታ ይሄንን አስታውሳለሁ። እኔ አንድ ስለ ደሴ መጠየቅ የምፈልገው ነገር ብዙ ጊዜ ሳስበው ይገርመኛል።
መርሐባ።
ደሴ ወጣ ያሉ አስተሳሰቦች አይስተናገዱበትም ብዙ ጊዜ። ወደ ጎንደር ምናምን ደግሞ ሲመጣ ይለያል። ለምንድን ነው ማለት ብዙ ጊዜ የሆነ መካከለኛ የሆነ ሐሳብ የሚንሸራሸርበት ነገር ነው ብዙ ጊዜ የምናየው እና ምክንያቱ ምን እንደሆነ ባውቅ።
ያው እኔ ምናልባት ብስሚላህ እንትኑ ላይ በድር ያነሳው ሐሳብ እንዳለ ብቻም ያው ረመዳንም ስለሆነ ሰውም ከረመዳንም ጋር እንዲጠቀም ማለት እኔ በተለይ ረመዳን ደሴ ላይ የነበረው ተጽዕኖ ቀላል አይደለም። ማለት ማህበረሰቡም ላይ የመደማመጥ ስሜቶች ነበሩ። እኔ አሁን በረመዳን ላይ አብዲም እንዳለው እና አብዲም ያሰግዱ ነበር። እኛም ዳዕዋ በምናደርግባቸው ጊዜያቶች ብዙ አመታት ነው ዳዕዋ ያደረግኩት እኔ ብዙ ረመዳን አመታቶች። እኔ ዙሁር ላይ አረብ ገንዳ መስጂድ እኔ በትንሹ ከ45 ደቂቃ እስከ አንድ ሰዓት ነው የማደርገው። አሱር ላይ እንደዛ ሸዋበር ነጋዴ ነው እሱ ሱቁን ዘግቶ ነው የሚመጣው። ሲወጣ አታየውም፣ ታምናለህ? በጣም ዶሩ ራውዝ ያለው ሰው ካልሆነ እኔ አንድ ሁለት ሶስት አይ ይሆናል ሲቆም በግ ድንገት ካልሆነ በስተቀር ሰው ዳዕዋ ሳያዳምጥ አይወጣም። ይሄ በጣም መደማመጥ አይነት ነገርና ዑለማዎችም ጋር የነበረው ነገር ነው። ዑለሞች አሁን ሁሉም ሰው ሁሉም ወጣት ሁሉም ለዲን ቅርብ የሆነ ሰው ሸሃደም አባት አድርጎ ነው የሚያስበው። መርጀዕ ናቸው፣ ሸሃቁት አባት ናቸው። ሌሎች ዑለማዎች ከዛ በፊት የነበሩት እና ሐጂ አህመድ ኢብራሂም እንዳልኩት እኔ ወጣቱ ላይ የነበራቸው ተጽዕኖ ቀላል አልነበረም። የፈጠሩት ነገር ወጣት ነበር። በዛ ሰዓት በ1960ዎቹ ወጣትን አደራጅተው ወጣትን የሆነ አቅም ፈጥረው ዲን ውስጥ ሰቃፋ በጣም ሰቃፋ አሊ ነው የነበራቸው። Challenge ኣቸው እኔ በዛ በሐጂ አህመድ ኢብራሂም ጊዜ ከሰማኋቸው ረህመቱላህ፣ እኛ ልጅ ነን። የዛን ጊዜ ኮሚኒስት አብዮት የተነሳበት የሶሻሊዝም እንቅስቃሴ ነበር። ተፈጥሮን በቁጥጥር ስር እናውላለን የሚል አስተሳሰብ ነበር። ተማሪዎቹ የሙስሊም ልጆች ይሄን ርዕዮተ ዓለም ይዘው ይሄን አስተሳሰብ ይዘው ይላሉና አንድ ወጣት ሙስሊም ልጅ ሐጂ አህመድ ኢብራሂም ጋር ይሄን አስተሳሰብ የሚከተል ነው መጣ እሳቸው ጋር ሊወያይ። ረጅም ሰዓት ነው መስጊድ ሳያሰግዱ ከመስጊዱ አጠገብ ነው ቤታቸውና እየነገሩት አስር ደረሰ፣ አሱርም አለፈ እዛው ሰግደዋለሁ ብለው እሳቸው እሱ ጋር የተነጋገሩ በኋላ ላይ ረጅም ሰዓት ሲቆዩ ከዞር በፊት ነው የተጀመረው። ሰውየው ሽንት ያዘውና አንድ ሽንት ቤት ካለ ሽንት ልሽና ምናምን አላቸው። እንዴ ተቆጣጠረው እንጂ ያላህን ተፈጥሮ ቆጣጠራለሁ ያልክ የራስን ሽንት አትይዘውም አሉ። እና አዎ እና በዛ ተውበት አድርጎ ልጅ ወጣቱ ወደ ዲን ውስጥ ከገቡት ውስጥ ነውና እንትኖቹ የመሰማት አቅማቸው የዑለማዎቹ ኢልቃ እኔ ብዙ ጊዜ ደሴ ላይ ቅድም በድር እንዳለው በተለይ ይሄ የተክፊር አስተሳሰብ በጣም ተጠሩፍ የሆኑ አስተሳሰቦች ሐቂቃ እንትን መስተናገጃ አልነበራቸውም። ሁለት አብዲ እንዳለው ወጣቱ ኢልም ጋር ሩቅ አይደለም። ከታች ጀምሮ ለኢልም ቅርብ ነው አብዛኛው ወጣት። ይሄ ሸርፍ ተራ ጫት ቦታ ላይ የምታገኘው ወጣት ያስደነግጣል አንዳንዴ። ልክ ባቲ ላይ የምታየው አይነት ወጣት አለ። በሙሰቀፍ ነው ማህበረሰቡ፣ ሰቃፋ ዓሊ ያለው በዲን ላይ ያለው ግንዛቤ
ወጣቶችን የማነጋገር ብቃት
በደንብ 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 ይችላሉ። ስለ አሁን እንደ ሻሃዳ አይነት ዓሊም በሁሉም ጋር እኩል ናቸው። በሁሉም ረህመቱላህ አለይና በሁሉም መልኩ አንተ ጋር ወጣት ጋር ወጣት ጋር ናቸው፣ ልጅ ጋር ልጅ ጋር ናቸው። ሁሉንም ነገር ታገኝባቸዋለህ። ያ ነው እነሱ አንተን ሰውን እንዲሁ እንደ እንትን አጣብቀው መያዝ የቻሉ የነበሩትና እኔ
ዑዙር መስጠቱ
እሱ ነው እሱን እነዛ ነገሮች በጣም እኔ እነ ሸሃደም መሐመድ አንሲም ሐፊዘሁላህ እነሱ አይነት ዱዓቶች ሌሎችም እዛ ሀገር ላይ በዳዋ ላይ ወጡ። እኔ ሐቂቃ እንግዲህ እኛ ስር እስከገባንበት ድረስ ደሴን ሳቀው ይሄ ተጠሩፍ አስተሳሰብ አንዱ አንዱን ማክፈር የሚሄድበት አንዱ አንዱን ከጽንፍ ወጥቶ ሊያወጣ የሚችልበት አስተሳሰብ በምንም አይነት መልኩ ሲስተናገድ አላየሁም። ሰስኮል አብዲ በቃ ጃሂል ከሆንክ ሌላ ልጅ መጣ እሱን ተክቶ የሱ አሚር ከሌላ ቦታና ጃሂል በቃ ጃሂል ነህ፣ ጃሂል ስለሆንክ ስለማታቅ ነው ይሄንን ከተናገርክ እሱ ይተካሃል ነው ልጁን ልተካው አለ። ልጁ ለማለት ከበደ። በኋላ ላይ እሺ በቃ ያው ጃሂል ነኝ ያለ ልጁ ይሄንን አስተሳሰብ ይዞ እኮ ተማሪዎች ላይ ሲዘራ የነበረ ልጅ ነው። ተማሪዎቹም እዛ ላይ አቆመ። በቃ ከዚህ በኋላ አንድ ነገር ብትል ችግር ይፈጠራል አሉትና እዛ ላይ ጃሂል ነኝ ስል እኛ ያው ዋና የውይይት አጀንዳችንም ዑዝር ቢልጃህል ነበር። እኛ ዑዝር ቢልጃህል ስለምንሰጥ ዑዝር ሰጥተናል አልነው። አንተን አናከፍርህም ጃሂል ነህ ዑዝር ቢልጃህል ስላለ ያ ነው እንትኑና እንትኑ ነበር። ያ አይነት ነገር ወጣ ያለ ነገር ካልሆነ በስተቀር አታይም። እኔ በዛ አይነት አስተሳሰብ የነበሩ ወንድሞች እንኳን ይሉ ነበር ያው እነ መሐመድ አሚን ምናምን እኛ ደሴ ላይ ተጽዕኖ መፍጠር ችለን በነበርን ይህን ዳዕዋ ብዙ ነገር መስራት እንችልበት ነበር እንደ ሀገር። ግን እናንተ እንቅፋት ሆናችሁ እኛን ሌላ ስም ሲሰጡን የነበሩት የዛ አስተሳሰብ አካላቶች እንኳን እንግዲህ አላህ ይዘንላቸው በዛ አይነት ነገር ውስጥ ነው ያለፉት። አላኩል ያህል ያ ለዛ አመች አልነበረም ደሴ። አየ
ደሴ እንደሚባለው ደሴ actually ደቡብ ወሎ አጠቃላይ የሀበሻው አዝሃር ነው የሚባለውና ባለፈው የኡስታዛችን የኡስታዝ ሼህ መሐመድ ሐሚዲን እናት አልፎ እዛ ቀብር ላይ በተገኘን ሰዓት በቃ እንዳለ ህዝቡ ሰጋጁ ራሱ አሊም ነው ወይ ደረሳ ነው ሰጋጁ ማለት ነው።
ዑለማ
ከዛ እሳቸው ቤት ሄድን። እሳቸው ቤት ስንሄድ ሲያስታውቁን ሙሉ አሊሞች ናቸው።
ገሌ ገሌ ሸህ የተባለ
አባታቸው አያታቸው ዑለማ ናቸው፣ እነ ሼህ መሐመድ ሐሚዲንና ሼህ ሐሰን ሐሚዲን። ከዛ የእህቶቻቸው ባሎች፣ አጎቶቻቸው፣ የአጎት ልጆች እንደዚህ ሁሉንም ሲያስታውቁ ሁሉም አሊም ሁሉም አንድ አካባቢ የሚያስቀሩ ማለት ነው። እንግዲህ በአንድ ቤት ውስጥ እንደዚህ ከሆነ እንደ አገር የምለው ይሄም ኡስታዝ
ማለት እንትኖቹ በቃ እንዳለው ማለት እንትኑ አዋቂው ሰቃፋው ዓሊ ነው ዑለማ ነው ለመናገር ራሱ እኮ ትፈራለህ። እዛ ሀገር ላይ ሁሉም እንዳልከው ደረሳው ዓሊም ስለሚሆንብህ እኛ ሐቂቃ አረብያው ላይ በደንብ አረበኛውን በደንብ ሳንቀራ መድረክ ላይ እንኳን ወተ መሸማቀቅ ነው። ትናገራለህ፣ ትሸማቀቃለህ። የምታያቸው ነገሮች ብዙ ደረሳ ነው፣ ብዙ ዓሊም ነው፣ ብዙ አዋቂ ነው። የዛ አይነት ነገሮቹ ራሱን የቻለ አስተዋጽኦ ነበራቸው። ማህበረሰቡ ለዲን የነበረው ቅርብነት ከታች ይዞ የሚመጣው ተመሳሳይ አመለካከት የመሰማማት አቅሙና አንዱ አንዱን የመስማት ሁኔታዎች እነዛ የራሳቸው value እንደነበራቸው ይሰማኛል። ወላሂ አለም።
አፍሪካ ኃላፊነቱ የተወሰነ የግል ማህበር በተለያዩ የማምረት ስራዎች ላይ የተሰማራ ግዙፍ ተቋም አዲስ አበባ ጀሞ ሚካኤል ባስገነባው ግዙፉ አፍሪካ ህንጻ ስር የከተማችን ተወዳጁና ተፈላጊውን ሮዛ ዳቦን ይጋግራል። የህብረት የህብረተሰቡን ፍላጎት ባገናዘበ መልኩ አዲስ አበባ በ10ሩም ክፍለ ከተሞች ባሉት የመሸጫ ሱቆቹ ለህዝብ ያደርሳል። በተከለው ዘመናዊ ግዙፍ ማሽን ጀሞ ማካሮኒም ጀሞ ላይ ይመረታል። አዳማ ላይ ግሩም ጣዕም ያላቸው ቦና ማካሮኒ፣ ቦና ፓስታ፣ ሮማ ፓስታና ሮዛ ፓስታ በጥራት ይመረታል። የ ISO ን የጥራት ደረጃ ያሟላ ግሩም ጣዕም፣ ልዩ እርካታ። አፍሪካ ኃላፊነቱ የተወሰነ የግል ማህበር።
ባለፈው ድፎ ጋገርክ፣ ዝም አልኩ። ጭራሽ ዛሬ ገንፎ አገንፍተህ ትመጣለህ።
እድሜ ለሱመያ ዱቄት። ሱመያ ዱቄት እንኳን ሴቱን ወንዱንም ባለሙያ አድርጎታል።
የወራቤው ሱመያ ዱቄት ለኬክና ለተለያዩ ምግቦች የሱመያው special ዱቄት ተመራጭ ሆነዋል።
ገንፎን ተመልከት፣ ዳቦን በል፣ ትንሽዬም ፒዛም ሰርቼበታለሁ። ኩኪሶቹን ብትል
ለረመዳን ለሳምቡሳና ብስኩት ሱመያ ዱቄት ምቹ ነው። በተለይ ተመራጭ ያደረገው special ሱመያ ዱቄት በባለ 5፣ በባለ 10፣ በባለ 25 እና በባለ 50 ኪሎ ተዘጋጅቶ ቀርበዋል። ለእንስሳት መኖ ፍሩሽካና ፍሩሽኬሎ ከፈለጉ ሱመያ ዱቄት ፋብሪካን ያነጋግሩ። አድራሻ ወራቤ ዱና ኢንዱስትሪ መንደር። በጥራቱ ተመራጭ የሆነ አማን አግሮ ፕሮሰሲንግ ኃላፊነቱ የተወሰነ የግል ማህበር ወራቤ። ረመዳን ከሪም። ባለ አረንጓዴ አንደኛ ደረጃ የሕክምና ፍቃድ ማግኘቱን ሲያበስሮ በደስታ ነው። ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ በዘመናዊ የሕክምና መሳሪያዎችና በጥርስ ሕክምና ዘርፍ ብቃት ባላቸው ባለሙያዎች የ full ceramics ና metallo ceramics ስራዎችን ጥርት አድርጎ ይሰራል። አጠቃላይ የአፍ ውስጥ ንጽህና አጠባበቅ ልዩ ትምህርት መስጠቱ መለያው ነው። ጥርሶትን ማስሞላት፣ ማጽዳት፣ የተበላሸውን ማስነቀል እንዲሁም ጥርስን ከወርቅ ወይም ያለ ወርቅ ማሰራት ሲያሻው ወርቅ ሳይታይ blended bridge ለማሰራት አሊያም ወጪና ገቢ ጥርሶችን መትከል፣ በተፈጥሮ ወጣ ገባ ያሉ ጥርሶችን በቀላሉ ለማስተካከል ወደ ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ ያምሩ። ቁጥር 1 ከሊፋ ቢዝነስ ሴንተር ሰባተኛ ፎቅ 22 አካባቢ የሚያመቸው ከሆነ ሌክስ ፕላዛ ህንፃ ላይ ይገኛል። መኖሪያው አዳማ ከተማ ከሆነ ደግሞ መናኸሪያ ኖክ አጠገብ መሐመድ ኑር ህንፃ ላይ ይገኛል። እሁድና በበዓል ቀናት አገልግሎት ይሰጣል። ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ። ዋው ዘመናዊ የዳቦ መጋገሪያ ማሽነሪ አስመጪ። በዳቦ መጋገር ስራ ላይ ለመሰማራት አስበዋል ወይስ የጀመሩትን ይበልጥ ለማዘመን ውጥኑን ለማሳካትና መፍትሄ ለማግኘት ዘመናዊ የዳቦ መጋገሪያ ማሽነሪ አስመጪ ወደ ሆነው ዋው ቤኪንግ ሶሉሽን ያምሩ። ትላልቆቹን የ rotary ዘመናዊ የዳቦ መጋገሪያዎችንም ሆነ ሌሎች ልዩ ልዩ በ three phase የሚሰሩ መጋገሪያዎችን አማርጠው ያገኛሉ። በተለይ በቀላሉ በቤት ቆጣሪ ወይም በ220 ቮልት የሚሰሩና በተመጣጣኝ ዋጋ የቀረቡ የዳቦ መጋገሪያዎች፣ ማብኩያ፣ ማኮፈሻና መቆጫ መገኛቸው ዋው ነው። ዘመኑ የዘመናዊ ዳቦ ነው። እነዚህን የህብረተሰቡን ፍላጎት አሟልተው የሚጋግሩ መጋገሪያዎችን ደግሞ የሚያገኙት እዚሁ ከዋው ነው። ዋው እነዚህን ከቱርክና ከተለያዩ ሀገራት ያስመጣቸውን ማሽኖች ከሙያ የምክር አገልግሎት ጋር ይሸጥሎታል። አድራሻ ሰባተኛ ድሬ ታወር ሁለተኛ ፎቅ። ዋው ዘመናዊ የዳቦ መጋገሪያ ማሽነሪ አስመጪ። ዋው።
رمضان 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 يا حبيب።
እንግዲህ ኡስታዝ አቡበከር፣ ኡስታዝ አብዲ አወልም እዚህ መሀላችን ተገኝተው የተለያዩ ነገሮችን እያስተላለፉልን ነበር። ነገር ግን specific አድርገን ደሴን ኡስታዝ በድር ባነሳው ጥያቄ ላይ ኡስታዝ አቡበከር መልስ ሰጥቶ ነበርና ይመስለኛል ትላንትና የነበረው ነገር ዛሬ ያለ አይመስለኝም። እኔ አሁን በቅርብ እዛ ነበርኩኝ ለሆነ ጉዳይ ሄጄ ያየሁት ነገር ትንሽ ክፍተቶች አሉ። የዱዓቶቹ መልቀቅ ከዛ አካባቢ፣ የመሻይኮቹ ያን አካባቢ ለቆ መውጣትና ወጣቶች ከመስጂድ የመራቅና ኪታብ ይዞ የምታየው ወጣት አታገኝም። ትላንት ደሴ እንደዚህ አልነበረም። እኔ ሳውቀው አረብ ገንዳ የነበረው መዘያየር፣ አረብ ገንዳ የነበረው ሀቢባ ግሬስ ምናምን ዛሬ የለም። አረብ ገንዳም ሰግጄ ነበረ። ወደ ማን ነው ሸዋበርም ሄጄ የመስገድ እድል ነበረኝና ትላንት ያለው ነገር የለም ኡስታዝ አቡበከር፣ ዛሬ ትላንት እንደምናወራው አይደለም ዛሬ ተጨባጩና ይሄም ይስተካከላል ብለን ተስፋ እናደርጋለን። ምክንያቱም ወጣቶቹ ወደ መስጂድ እንዲገቡም አንተም ሄደህ የበኩልህን ነገር አድርገሃል። እዛ አረብ ገንዳም ሄደው ሰግደዋል። ሸዋብር ይሄ ዓላማው ወጣቶች ከመስጂድ የራቁ ወጣቶች ወደ መስጂድ እንዲገቡና ሌሎችም አባቶችም ዑለማዎችም ወደ መስጂድ ገብተው ሶላታቸውን በጀማዓ እየሰገዱ ትላንት ወደ ነበረበት ነገር እንዲመለስ የበኩላቸውን እንዲያደርጉ ብለህ ነው ከዚህ ደሴ ተነስተህ አባባ ሻደም ሰደቃ አውጥታችሁ ያንን ፕሮግራም የተሰራውና ውድ ተመልካቾቻችን እንግዲህ ዛሬ የሮመዳን ለዛና ቁም ነገር ጨዋታችን በዚህ ያበቃል። በሚቀጥለው ቀን እንገናኛለን ብለን ተስፋ እናደርጋለን። እስከዛው እዚህ እኔ ጋር አብረው የቆዩ ኡስታዞችን ከልብ ከልብ አላህ ስም አመሰግናለሁኝ። እናንተም ይህንን ፕሮግራም እየተከታተላችሁ በየቤታችሁ ሆናችሁ የተለያዩ ኢሹዎችን እያነሳችሁ እንደምትወያዩ ተስፋ አደርጋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان رمضان.